ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እዩት፣ ይሄን አበባ አያችሁት? ከስር እዚህ ጋር እያቆጠቆጠ ነው። ይሄም ቅጠሉ ነው። ይሄ አበባ ከጎን ደግሞ እዩት፣ አያችሁት? ሲያድግ ልክ እንደ ቅጠል ረዣዥም ቅጠል ነው የሚሆነው። የምታውቁት ትኖራላችሁና ሰፋፊ ረዣዥም ቅጠል ይሆንና በጣም የሚያምር አበባ ያወጣል። ከዛ የአበባ ለተወሰነ ጊዜ ይቆይና ልክ እንደነዚህ አይነት ሰፋፊ ቅጠሎቹ ደግሞ ከጎን እየጠወለጉ እየወደቁ እየጠወለጉ እየወደቁ እየጠወለጉ እየወደቁ ይመጡና ሁለት አበባ ካፈራ በኋላ ምን ይሆናል? ልክ እንደዚህ ደግሞ መልሶ ሁሉም ረግፈው ልክ እንደዚህ ቅጠሉ እንደዚህ ረግፎ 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 ይሞታል ማለት ነው። እና የመጀመሪያ ጊዜ እኔ ልክ እንደዚህ ረግፎ ባዶ ሆኖ እንደዚህ እንጨት ሆኖ ሲቀር ውይ ይሄ ነገር በቃ ጠወለገ ማለት ነው፣ እድሜውን ጨረሰ፣ አያበቅልም ምናምን ብዬ ሌላ ነገር እንተክልበታለን ብዬ ተውኩት ማለት ነው። ከዛ በኋላ የሆነ ቀን ላይ እንትን ስል ስመጣ ሳየው እያቆጠቆጠ ነው። ይሄ አሁን እንግዲህ ለሶስተኛ ዙር ነው። ለሶስተኛ ዙር ረግፎ እንደ አዲስ እያቆጠቆጠ ነው ማለት ነው። ከዛ እንዴ እስኪ መጨረሻውን ልይ ብዬ እንትን ስል ለሁለተኛ ዙር ድጋሚ ረዝሞ አቆጥቁጦ ለ6 ለ7 ወር ቆይቶ አበባ አውጥቶ መልሶ ረገፈ። አሁን ደግሞ ይኸው እንደምታዩት እየለመለመ ድጋሚ እያወጣ ነው ማለት ነው። እና የዚህ አበባ recycle እንደዚህ ነው ሂደቱ፣ እንደዚህ ነው። አሁን ምን ልላችሁ ፈልጌ ነው፣ ስለ አበባው ለማውራት ፈልጌ ሳይሆን፣ ስለ ቅጠሉ ለማውራት ፈልጌ ሳይሆን፣ ብዙ ጊዜ እኛ ትዳር ውስጥ ስንገባ ትዳር ማለት lifetime agreement ነው። የህይወት ዘመን ደግሞ ውል ወይም የህይወት ዘመን ስምምነት ውስጥ ስንገባ ባል ለሚስቱ፣ ሚስት ለባሏ ልክ እንደ ስር፣ ልክ እንደዚህ ስር። አሁን ይሄ አበባ የሚያቆጠቁጠው ስሩ ስላለ ነው፣ መሰረቱ ስላለ ነው። ማይናጋ መሰረት አለው፣ እርጥብ የሆነ መሰረት አለው። ሁለታችንም አንዳችን በአንዳችን ህይወት ውስጥ ስር ነው እንጂ ልንሆን የሚገባው ልክ እንደዚህ እንደሚረግፈው ቅጠል፣ እንደሚረግፈው አበባ መሆን የለብንም። ችግር ሲመጣ የምንሸሽ፣ ችግር ሲመጣ የምንቆራረጥ፣ ችግር ሲመጣ ተስፋ የምንቆርጥና ለችግሮቻችን መፍትሄ የምናደርገው ፍቺን ሳይሆን ሁሌም ለችግሮቻችን ወይም ደግሞ ለልዩነታችን አለመግባባትን ቢኖር መቋሰልን ቢኖር ሁሌ አብሮን ያለውን ሰው ለማለምለም፣ አብሮን ያለውን ሰው ለማበብ፣ አብረን ለማበብ ለማሳደግ የምንጥር የምንተጋና እንደ አዲስ በወደቁን ቁጥር እየተነሳን በወደቅን ቁጥር እየተነሳን የምንለመልምበት ህይወት ነው እንጂ በትንሹም በትልቁም በተኳረፍንም በተነጋገርንም ቁጥር እጅ እየተቀሳሰርን ለችግሮቻችን ሁሉ ፍቺ መፍትሄ አርገን ማምጣት የለብንም። ሚስት ለባሏ ስር ናት፣ ባልም ለሚስቱ ስር ነው። ስር ደግሞ ሁሌም ይለመልማል፣ ሁሌም ያቆጠቁጣል። ያን ልላችሁ ፈልጌ ነው። ከተመቻችሁ follow አርጉት። ለምንድን ነው ግን ቻናሌ follow ማታረጉት?
Thank you. Thank you guys so much for 20 followers. Thank you.